እግዚአብሔር ስም የተባረከ ይሁን። እግዚአብሔር ክብር ይሁን። እግዚአብሔር ይባርከናል። እንኳን ደስ አለህ ፓስተር። ያው መኪናው የሁላችንም ነው። ነግረኸናል አይደለ? አንተ ብቻ አይደለችም፣ ሰምተናል እኛ። ክብር ለጌታ ይሁን። ጌታ ዛሬም ይሰራል። ሙዳችሁ ከምስክርነት አልወጣም መሰለኝ። ጌታ ዛሬ ይሰራል። እስቲ እንዲህ ብላችሁ ሰላም ተባባሉ። ይችላል በሉት በጎናችሁ ይችላል፣ ይችላል። አሜን ትላላችሁ። ይችላል። አዲስ መኪናም ሊሰጥ ይችላል። ሕይወትንም ሰጥቶናል። ኢየሱስ ይችላል። ይችላል ያልኩት እንዲሁም አይደለም። በጸሎቴ ስፍራ ያለው ጌታ ይችላል አለ። እስቲ ጉዳያችሁ፣ እያንዳንዱ ሰው የራሱ case ይኖረዋል በሕይወቱ ላይ፣ ንገሩት። ጌታ ይችላል ብሏል። ይችላል። ሃሌሉያ። ወደ ማርቆስ ምዕራፍ 10 እንሄዳለን አብረን። ሁላችንም እንድናነብ እፈልጋለሁ። አብረን ነው የምናነበው። አወጣችሁ? ጌታ የሰጠኝ ቃል አብረን እንካፈላለን። በጌታ ስም አነባለሁ። ይህ ስፍራ ጌታ ኢየሱስ ክርስቶስ አገልግሎቱን ጨርሶ በይሁዳ በኩል አድርጎ ኢያሪኮ መጥቶ ወደ ኢየሩሳሌም ለስቅለት የሚሄድበት ወቅት ላይ ነበር። ኢያሪኮ ማለት በኢያሱ ዘመን በጩኸት የፈረሰች ከተማ፣ ከ500 ዓመት ነው መሰለኝ በኋላ አንድ ሰው ሰርቶ የመጀመሪያ ልጁ ሁለተኛም ልጁ ኢያሱ እንደተነበየበት የሞተበት። ከዛ በኋላ ነው በዛ በድሮ ከተማ አጠገብ ሌላ አዲስ ኢያሪኮ ነች። እሷ ያው ስፍራ ኢያሪኮ ስለሆነ ተሰርታለች። እና ኢየሱስ እግረ መንገዱን ኢያሪኮ እንደደረሰ ነው ቃሉ የሚናገረው። ሙዱ መስቀል ስለሆነ የደቀ መዛሙርት ሙዶችም ከእሱ ጋር ያሉት ሁሉ focus ኡ በሙሉ ወደ መስቀል ነው። The final። አንድ ቦታ ምን በዚህ ስፍራ እንደተከሰተ፣ የመጨረሻ የኢየሱስ ክርስቶስ ታምራት፣ ፈውስ ታምራት የመጨረሻው በምድር አገልግሎት የተፈጸመበት። ከዛ በኋላ አንዱ ጆሮ የተቆረጠ ሰው ትዝ ይላችኋል። ያን ታምራት ያደረገው ግን healing የመጨረሻው የተደረገው በዚህ ስፍራ ላይ ነው። ያንን ቃል በጌታ አነባለሁ። ወደ ኢያሪኮ መጡ። ከደቀ መዛሙርቱና ከብዙ ሕዝብ ጋር ከኢያሪኮ ሲወጣ የጤሜዎስ ልጅ ዕውሩ በርጤሜዎስ እየለመነ በመንገድ ዳር ተቀምጦ ነበር። የናዝሬቱ ኢየሱስ እንደሆነ በሰማ ጊዜ "የዳዊት ልጅ ኢየሱስ ሆይ ማረኝ" እያለ ይጮህ ነበር። ብዙዎችም ዝም እንዲል ገሰጹት። እርሱ ግን "የዳዊት ልጅ ሆይ ማረኝ" እያለ አብዝቶ ጮኸ። ኢየሱስም ቆመና "ጥሩት" አለ። ዕውሩንም "አይዞህ ተነሳ፣ ይጠራሃል" ብሎ ጠሩት። እርሱም እየዘለለ ተነሳና ልብሱንም ጥሎ ወደ ኢየሱስ መጣ። ኢየሱስም መልሶ "ምን ላድርግልህ ትወዳለህ?" አለው። ዕውሩም "መምህር ሆይ አይ ዘንድ" አለ። ኢየሱስም "ሂድ፣ እምነትህ አድኖሃልና" አለው። ወዲያው አየ፣ በመንገድም እንጸልያለን። ጌታ ሆይ እናመሰግናለን። በዚህ ሰዓት በአንተ ፊት ቀርበናል። አንተ ያደረግከውም ዛሬ ምስክርነት ጌታ ሆይ በየስፍራ በልጆች ሕይወት አሁንም በሰማነው ምስክርነት በዚህ ሰዓት ደግሞ በርጤሜዎስ እዚህ የለም። አንተ የሰራውን ስራ እኛ ግን እንተርካለን። አቤቱ የሰራዊት አምላክ በዚህ ቃል ደግሞ ተናገረን። እኔንም አንደበቴንም ተቆጣጠር። መንፈስህ በእኛ ላይ፣ እጅህ በእኛ ላይ ትሁን። ከዚህ ቃል በኋላ የሰራዊት አምላክ እግዚአብሔር ሆይ ማንኛውም ተግዳሮች ከእኔና ከዚህ ጉባኤ ተነቅሎ እንዲሄድ እጸልያለሁ። ክብርና ውዳሴ ለአንተ ይሁን በጌታ በኢየሱስ ክርስቶስ ስም። ሃሌሉያ አሜን። በጣም ልቤ ተነካው። ይህን ስፍራ ስታዩ የነበሩት ሰዎች አንደኛ ኢየሱስ ክርስቶስ፣ ሌሎቹ ደግሞ ደቀ መዛሙርቶች፣ ከእነሱም ጋር ብዙ ሕዝብ ነበር ይላል። ፋሲካ ስለሆነ አይሁዶች ሁሉም ወደ ኢየሩሳሌም ነው እንግዶች እየገቡ ያሉት። እነዚህ ሰዎች ብዙ ሰዎች የሚባሉት ምናልባት አንዳንዶቹ ድንቅና ታምራቱን ያዩ ለዚህ የሚከተሉ ሊሆኑ ይችላሉ። ሌሎቹ ደግሞ ኢየሱስ ክርስቶስ ለእስራኤል ንጉሥ ሆኖ ከሮማውያን ግዛት ያወጣናል የሚለው እምነት ነበራቸው። ደቀ መዛሙርትና ሌሎቹ ደግሞ ኢየሱስ ክርስቶስ ወደ መስቀል እንደሚሄድ ተነግሯል። እና የተቀላቀለ ጉባኤና የተለያየ አስተሳሰብ ያላቸው ሰዎች ናቸው ኢየሱስ እየተከተሉ ያሉት። በዛ ወቅት በኢየሩሳሌም ደግሞ ሌላ ነገር ነበር። አይሁዶች ከተለያየ ስፍራ ስለሚመጡ nationalist ኦች የሆኑት ቀናተኞች አይሁዶች አገዛዙን ገርስሶ እስራኤልን ነፃ ለማውጣት ሁከትን ሊፈጥሩ ይችላሉ የሚል የሮማ ወታደሮች ደግሞ በተጠንቀቅ ቆመዋል። እስቲ አስቡት። በዛን ጊዜ አሁን የሆነው ኢየሱስ በነቢያት አፍ የተነገረው ይሄ ሁሉ በፊቱ ተደቅኖ እያለ የአይሁድ ሃይማኖተኞች ደግሞ ኢየሱስ ክርስቶስ ያደረገውን የሚሰራውን ድሮ ይቃወማሉ፣ ደግሞ ፍርሃት ነበራቸው። በዛ moment ደግሞ ኢየሱስ ክርስቶስ በዛ ሳምንት ውስጥ በውርንጭላ ላይ ተቀምጦ፣ ሃሌሉያ፣ ንጉሥሽ በውርንጭላ አህያ ላይ ተቀምጦ እንደሚመጣ ትንቢት ስለተነገረ ንጉሥ ይነግሣል የሚል ጭምጭምታ ነበር። አይሁድ ተቀይሯል። አካባቢው atmosphere ኡ ተቀይሯል። በዛ ጊዜ ነው ኢየሩሳሌም ኢያሪኮ 18 ማይል ያህል ነው ከኢየሩሳሌም የምትርቀው። ደረሱ፣ አካባቢ ላይ ደርሰዋል። ስለ በርጤሜዎስ ማንም የሚያስብም ሰው አልነበረም። ግን ግርግሩን ይሰማል፣ ግርግሩን ይሰማል። በዚህ ጉዳይ ላይ ሉቃስም ጽፏል። አንድ ዕውር ነው የሚለው እሱ። ማቴዎስ ሁለት እንደሆኑ ነው የሚናገረው። ብዙዎች የሚስማሙት ጸሐፊው ማርቆስ የጻፈው ስለ በርጤሜዎስ አባቱንም ጭምር የእከሌ ልጅ ብሎ እንደሚያውቅ አይነት አድርጎ ከተፈወሱ ድሮም ብዙ ነው የሚፈወሰው፣ እሱን pick አድርጎ እንደጻፈ ነው እንጂ ቁጥሩ ጋር አይደለም። ሌሎቹ ከኢያሪኮ እንደወጡ ነው። አሁን ሲወጣ ነው የሚለው ማርቆስ። ሌሎቹ ደግሞ ሲገቡ ነው የሚሉ። ሁለት ከተማ ከአንዱ ወጥተው አንዱ አጠገብ ሲደርስ በተለያየ ነው የተጻፉት እንጂ መጽሐፍ ቅዱስ ምንም ስህተት የለውም። በዚህ ስፍራ በኢያሪኮ ሲወጡ ይላል ማነው ማርቆስ፣ ጤማዎስ ልጅ ዕውሩ በርጤሜዎስ እየለመነ በመንገድ ላይ ተቀምጦ ነበር ይላል። ይህ ቁጥር 46 ላይ ነውና ምንም ለምንም የማይታስብ ሰው ነው። እሱ ለልመና ነው የሚቀመጠው፣ ግን ይሰማል፣ ግርግሩን ይሰማል፣ የሰውን ኮቴ ይሰማል። ምንድን ነው ነገሩ? ይሄ ሁሉ ጫጫታ ማን እሱን ይሰማል? የናዝሬቱ ኢየሱስ በዚህ ያልፋል አሉት። ሃሌሉያ! ኧረ በሰፈራችሁ ይለፍ። ቃሉ እኮ ለእኛ ነው። የበርጤሜዎስ ታሪክ የምናወራው በዚህ ታሪክ ውስጥ እግዚአብሔር ስለሚያልፍ ነው። ሃሌሉያ! ለእኔና ለእናንተ ነው። ጠብቁት። የናዝሬቱ ኢየሱስ አያይም፣ እሱ ዓይን የለውም፣ ግን ይሰማል። የናዝሬቱ ኢየሱስ በዚህ ያልፋል አሉት። በርጤሜዎስ ይሄ ቀን የኔ ቀን ነው አለ። ሃሌሉያ! የዳዊት ልጅ ኢየሱስ፣ የዳዊት ልጅ ሆይ ማረኝ። ሃሌሉያ! በርጤሜዎስ እውር ነበር። ይህ ሁሉ የተጻፈው ለምክንያት ነው። እውር ነበር ሰውየው፣ physically እውር ነበር እንጂ በመንፈሳዊ ሕይወት መንፈሱ በቃ የበራለት ሰው ነበር። እነሱ የናዝሬት ኢየሱስ ይላሉ። በናዝሬት የተጠራበት እሱ ያደገበት ከተማ ነው ተጠራው። No, no, no አለ። ኢየሱስ የናዝሬት እናንተ የምትተረኩት አይደለም። በአባቶቻችን የተነገረን ቃል አለ። ኢየሱስ ክርስቶስ ከዳዊት የወጣ በምድር ላይ የሚነግስ ንጉሥ ነው የሚል ውስጡ አለ እሱ። እናንተ የነገራችሁን የናዝሬቱ ኢየሱስ፣ እሱ ግን የዳዊት ልጅ። ሃሌሉያ! Title ኡን በነቢያት አፍ የተነገረ፣ በአባቶቻችን የተነገረን ቃል ይሄ ነው። ይህ የናዝሬቱ ኢየሱስ የምትሉት በዚህ ብቻ በቃ አይደለም፣ እሱ የዳዊት ልጅ ነው አለ። ክብር ለኢየሱስ ይሁን። ሃሌሉያ! የዳዊት ልጅ ሆይ ማረኝ። አንዳንዴ በስጋ ጤና እንሆናለን፣ ግን በመንፈስ አናይም። ማንም ግን ትኩረትም አልሰጠው። የናዝሬቱ ኢየሱስ ነው ብሎ የነበሩ ሰዎች ይህንን መገለጥ ያላቸው አይመስለኝም። እሱ ርቆ ሄዷል። የዳዊት ልጅ እንደሰማሁት በነቢያት አፍም እንደተነገረው እሱ የሚያውቀው አንድ ነገር አለ። የዕውሮችን ዓይን ያበራል የሚል ሰምቷል ሰውየው። ሽባዎችን ያዘልላል የሚል እውቀት ነበረው። ይሄ የዳዊት ልጅ ዛሬ ይምረኛል፣ ያድነኛል የሚል እምነት ውስጥ ተፈጥሯል። ሃሌሉያ! የዳዊት ልጅ ኢየሱስ ማረኝ። እርግጠኛ ሆኗል። ብዙ ጊዜ እግዚአብሔር ቤትም ውስጥ እንሆናለን። አሁን በርጤሜዎስ በመንገድ ዳር ነው፣ ከመንገድ ወጥቷል። ከመንገድ የሚያወጣን ብዙ ነገሮች አሉ። ገለል የሚያደርገን መከራ ሊሆን ይችላል፣ ከመንገድ እንድንወጣ የሚያደርገን በሽታ ሊሆን ይችላል፣ ከመንገድ ሊያወጣን የሚችል። በሆነም ይሁን እሱ ግን ዕውርነቱ ከመንገድ፣ እነኚህ መንገደኞች ናቸው ወደ ኢየሩሳሌም የሚገሰገሱት። እሱ chance አልነበረውም። መንገድም ላይ አልተቀመጠም፣ ዳር ነው ተቀመጠው። ዳር ተቀምጫለሁ፣ መቼ ኢየሱስ ክርስቶስ ያየኛል የምንል ሰዎች ካለን እሱ በድንገት ይመጣል። ሃሌሉያ! በድንገት እንዴት የእግዚአብሔር ጉብኝት እንደምትመጣ ማናችንም አናውቅም። መቼ ከተፍ እንደምትልም አናውቅም። በድንገት፣ በድንገት፣ በድንገት ይመጣል የእግዚአብሔር ጉብኝት። ለዚህ መኪና ብዙ አልተተረከም። አብረንም ሄደንበታል። እንደ ፈረስ ነው የምትለው። አንዳንዴ ብዙ መካኒክም ጋር ሄዷል። በድንገት ቀን አንድ ቀን በአንድ ስልክ ነው የመኪናውን ታሪኩ አልተነገረም እንጂ በድንገት የእግዚአብሔር ነገር፣ የእግዚአብሔር ሐሳብ በድንገት መቼ ወደ እናንተ እንደሚመጣ አታውቁም። ማንም ኢየሱስ ዛሬ በርጤሜዎስን ያያል የሚል ማንም ሰው አልነበረም። እናንተ የምትጠብቁት ጌታ ወደ መቅደሱ መቼ ነው የሚመጣው? ሃሌሉያ! እስኪ ድንገት ብለው አብረን እንስበክ። በድንገት፣ በድንገት እግዚአብሔር ሰው ስቦ ለካስ ኢያሪኮ፣ ለካስ ኢየሱስ እዛ የሚያልፈው እኮ መንገድ ላይ የወደቀ በርጤሜዎስ የተባለ ዓይኑ የበራለት ይህንን ተስፋ የሚጠብቅ አንድ ሰው ነበረ። ኢየሱስ ይህንን አይቷል። ያ በፊቱ የተደቀነው መስቀል የበዓሉ ምሁር ውስጥ ወጥቶ እሱ ወደ ዓይኑ በርጤሜዎስ ላይ ሆኗል። ክብር ለኢየሱስ ይሁን። የበርጤሜዎስ አምላክ ዛሬም ያንቺ አምላክ ነው።
አቤት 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 አቤት! የበርጤሜዎስ አምላክ የኔና የእናንተ አምላክ ነው። ሃሌሉያ አሜን። የናዝሬቱ ኢየሱስ እንደሆነ በሰማ ጊዜ "ዳዊት ልጅ ኢየሱስ ሆይ ማረኝ" አለ። ይጮህ ጀመረ። ብዙዎች ይህንን ገሰጹት። እርሱ ግን "የዳዊት ልጅ ማረኝ" እያለ አብዝቶ ጮኸ ይላል ቁጥር 28 ላይ፣ 48 ላይ። እሱ ለመከራ ነው የሚጮኸው። ተረድቶ ነው የሚጮኸው። ጩኸቱን አቅጣጫውን ያውቃል። ለማን እንደሚጮህ ያውቃል። በደንብ የገባ ሰው ነው። ተስፋ ግን የሚያስቆርጡ በዙሪያ ነው። ኧረ ዝም ብለህ አንተ ትጮኻለህ፣ አንተ አትፈወስም፣ አትድንም፣ አንተ ጉድ በቃ ለዛ አትበቃም፣ ተው፣ አታስቸግርም፣ በቃ አንተ እለፍ፣ መምህርን አታድክም፣ ምን ይጮህብናል? የዳዊት ልጅ ሆይ ማረኝ፣ ኧረ ዝም በል። ይህ ምን ይጮኻል? ፊት ያሉ ይመስለኛል። ጉዞ ላይ ናቸው። አሁን ተጀምሯል። አንተ ገለል በል፣ እንደውም ከመንገድ ትንሽ ፈቀቅ በል ያሉት ይመስለኛል። ዝም ለማሰኘት ይላል መጽሐፍ ቅዱስ። ወገኖቼ፣ ከመንገድ ስትወጡ መከራ ይበዛል። ስንጮህ ጩኸታችንን ሰው እኮ ላይሰማ ይችላል። እግዚአብሔርም የሚሰማንም አይመስልም። ሰው ከመንገድ ሲወጣ መከራው ብዙ ነው። በዛ ጫጫታ፣ በዛ ጋጋታ፣ በዛ mood የሰው ሁሉ ልብ ወደ ፋሲካ፣ ኢየሱስ ክርስቶስ ደግሞ ወደ መስቀሉ ሊሆን ያለውን ለማየት ሰዎች በተሯሯጡበት ሰዓት ላይ ኢየሱስ ክርስቶስ አንድ ሰው ከዛ ድምፆች መካከል ከፍ ድምፁን ጥፍ አድርጎ ወደ እሱ ጩኸቱን ጆሮ እንደገባ መጽሐፍ ቅዱስ ይናገራል። ቁጥር 49 ላይ ኢየሱስም ቆመና ጥሩት አለ። ዕውሩንም አይዞህ ተነሳ ይጠራሃል አሉት። ጠሩት ይላል። አቤት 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 አቤት! ቅድም እኮ አትጮህብኝ ያለ ሰው ነው። አትጩህ ያለ ሰውዬ አሁን አንተ ጎበዝ አለ። አቤት እግዚአብሔር ሲጎበኛችሁ፣ አቤት እግዚአብሔር ሲረዳችሁ፣ አቤት ሰው፣ አቤት የሰው ነገር፣ አቤት አንተ አትረባም፣ ዝም በል፣ አንተ አትፈወስም። አሁን ትንሽ ጉንፋን እንዲሁም ለሞትም ተዘጋጀ ብሎ አይደለም። አንተ ተዘጋጅ፣ በቃ ተዘጋጅ፣ ጸሎትም ጸልየናል። በቃ አንተ ከዚህ በላይ ወደ ጌታ ሊሄድ ነው። የቆመ ሰምታችሁ ታውቃላችሁ? እግዚአብሔር ቤት ውስጥ ሰምታችሁ ታውቃላችሁ? አይ ይባላል እኮ፣ ትድናለህ፣ ያድንሃል ብሎ እስከ መጨረሻ ጸንቶ መጸለይ። አሁን የጸለየ በሁለት ልብ አሁን ልትሄድ ነው። ከዛ ሲወጣ አትፈወስም፣ ያንተ ነገር ያበቃ ነገር ነው። በቃ በርጤሜዎስ በቃ አትጩህብን ያሉት ሰዎች የበርጤሜዎስ ጩኸት ከጩኸቶች ሁሉ በልጦ ወጥቶ ኢየሱስ ክርስቶስ ልብ ውስጥ ገባ። ሃሌሉያ! ክብር ለኢየሱስ ይሁን። ኢየሱስን አቆመው። ኢየሱስ ቆመ ነው ብሎ ቃሉን አንብቡት። ቆመ ኢየሱስ ክርስቶስ። ምን ይሰማችኋል? ያ ሁሉ ጉባኤ፣ ያ ሁሉ ሕዝብ ምን የሚሆን ይመስላችኋል? ጸጥታው ሰፈነ። ቆመ ኢየሱስ፣ ጩኸቱን ሰማ። ሃሌሉያ! ከጩኸት መካከል እግዚአብሔር ያንቺን ድምፅ ይለያል። ከጩኸት መካከል እግዚአብሔር የኔን ድምፅ ይሰማል። ያንቺን ድምፅ ይሰማል። ያያል። አየው ይላል። አየ፣ አየ። ሃሌሉያ! ንጉሡ ሁሉም ጸጥ አለ። አሜን አሜን። ሂዱና አዘዘው ኢየሱስ። ቅድም ዝም በል ያልኩት ሂድና ሂድ። ሲመጣ ወዳጄ አለ መጣ። አይዞህ ይጠራሃል አለው ደግሞ። አቤት አቤት አቤት! ኢየሱስ ይጠራሃል። ሃሌሉያ! ይጠራሃል፣ ይጠራሃል። ግማሹ ቆሞ ሊሆን ያለውን ያያል። ኢየሱስ ሲጠራሽ፣ አቤት አቤት የጉብኝት ጊዜ ሲደርስ፣ አቤት የመከራ ጊዜ ሲደርስ ሲወጣ፣ አቤት የጨለማ ገለል ሲል፣ ኦ መንፈስ ቅዱስ፣ ጎህ ተቀደደ፣ ጨለማዬም ተወገደ፣ መቼ እንደጨለመው ቀረ፣ ጎህ ተቀደደ። ሃሌሉያ። ነፃነት አለች እዚህ? እምነት የለችም። ማዘር ታማ ባነር ሆስፒታል ውስጥ በ2 ቀን ወይ 3 ቀን ውስጥ እኛ ኢንሹራንስ የሚከፍል ማንም የለም። በቃ ወደ ቤት ውሰዷት። በአጠገቧ ቁጭ ብዬ ወደ ስራ እየሄድኩ እያለ ወደ ባነር የሄድኩት በአጠገቧ ምን አለች? ተጨልሞብናል፣ የምናደርገውን አናውቅ፣ የሚጸልየው ጠፋብን፣ ኦክሲጂን ተሰክቶባታል። ጌታ ውስጤ ጌታ ሆይ ምን ምን እላለሁ እያልኩ ይሄ ዝማሬ መጣልኝ። ሃሌሉያ! አልጋዋን እንደዚህ ይዤ በጣም ፊቷን ሳይ ውስጧ አዝኗል። ምን ታደርጋለች? በኦክስጂን ያለው እናት የት ወስዳለሁ? እግዚአብሔር ጣልቃ ካልገባ፣ እግዚአብሔር ጉዳያችሁን ጣልቃ ይግባ። እስኪ ጣልቃ ግባ በሉት። መንፈስ ቅዱስ ጣልቃ ይግባ። ድምፅ እኮ እያሰማችሁ ነው። ጌታ ጣልቃ ገባ። መንፈስ ቅዱስ መሩ ምስክር ሰምታለች። ያው አብረን ስትጸልይ ከ20 30 ወደ 20 በላይ ዓመት በፊት የዘመርኩት ዝማሬ ነው መጣ መንፈስ ቅዱስ። ሁለታችን አልኮል እንዲህ እንዲዘምር አላልኳትም። ብቻዬን ውስጥ ጎህ ተቀደደ ጨለማዬም ተወገደ መቼ እንደጨለመ ቀረ። አቤት አቤት አቤት! ያውቃላ ሲጠራ እግዚአብሔር ስመጣ መቼ እንደጨለመ ይቀራል አለ ጌታ። በሁለት ቀን ነው መጥቶ እንደፈለገች ትተኛ አንድ ወር እኛ እንከፍላለን አላት። ድና ወጣች ማዘር። ሃሌሉያ! እስቲ ጭብጨባ ለጌታ። ሃሌሉያ! መንፈስ ቅዱስ ይናገራል። ታሪክ አይደለም የምናወራው። በሕይወቴ የሆነውን በሕይወቴ ያየው ታምራት ነው የምናወራው። ሃሌሉያ! ጨለማው ጨለማው ይበራል አለ ጌታ። ጨለማው ይበራል። ተጨለመብኝ ብላለች አይደለ? ጨለማው ይበራል። በራ ወይስ አልበራም? በራ ወይስ አልበራም? በራ ወይስ አልበራም? ሃሌሉያ! ክብር ለኢየሱስ ይሁን። ትናንት ማታ ነው ቅዳሜ ኢትዮጵያ አንድ ቤተሰብ በቤተሰብ ውስጥ ሰርግ ነበራቸው። ዛሬ ነው ሰርጉ። አባትና እናት ተደርጎ ሁለቱም ወደቁ በእድሜ። ያንን ሰማና ምን ላይ ደወልኩ። መናገር አይችሉም። ሁለታቸው speaker አስቀምጧል። እጆቻችሁን በራሳቸው አስቀምጦ አጭር አብረን እንጸልያለን አለ። Instantly ተፈወሰች። ጠዋት ተመሰበ እሱም ተፈውሳል። ዝማሬ በዚህ ግን ረግጣለሁ አለች። ወደ አድርጌ ሃሌሉያ! ክብር ለኢየሱስ ይሁን። ጨለማን የሚያበራ እግዚአብሔር ያየነው ነው የምንመሰክረው። ታሪክ አይደለም የምናወራው። በሕይወታችን ተለማምደናል። በሕይወቴ ዘመን ድንቅና ታምራት ያደርግ እግዚአብሔር እኔ ሕያው ምስክር ነኝ። ስለዚህ አይዞህ ወንድሜ ይላል። የራቀ ሁሉ ይቀርባል፣ የጣለ ሁሉ ያነሳል፣ የጠላሽ ሁሉ ይወድሻል፣ ይቀርብሻል። አይዞሽ። ትናንት ባንቺ ላይ የወጣው አንደበት ሁሉ ጸጥ ይላል። እግዚአብሔር ቃል ሲያወጣ፣ እግዚአብሔር ቃል ሲያወጣ በማታስተውሉ በማታውቁት በኩል እግዚአብሔር ወደ እናንተ ይመጣል። በድንገት ይመጣል። ለአንዳንዶቻችሁ በልጆቻችሁ ውስጥ ይመጣል። ለአንዳንዶቻችሁ በስራ ቦታ በኩል ይመጣል። እግዚአብሔር በየት በኩል እንደሚመጣላችሁ አታውቁም። ያድናል ዛሬ፣ ይፈውሳል ዛሬ። ሃሌሉያ! ሮካንዳራ ዲያባሲያ ጥሩት። አይዞህ ወንድሜ፣ አይዞህ ወንድሜ። ቅድም ዝም ብለህ አትረባም፣ መንገድ ላይ ተቀመጥ፣ እንዲሁም ገለል በል ያሉትን ቀረቡ ይላል። ራካ ሳምዳ ያላባሲያ ዕውሩ ላይ የሚያበራው እርሱም እየዘለለ ተነሳ፣ ልብሱንም ጥሎ ወደ ኢየሱስ መጣ። ኢየሱስም መልሶ ምን ላድርግልህ ትወዳለህ አለው። ዕውሩንም መምህር ሆይ አይ ዘንድ አለው። ሃሌሉያ! እንዴት ይዘለለ? የሆነ ወጣት ነው ሰውዬ አልኩት። ዘለለ እኮ በእግሩ ቆመ ይላል። ጨርቁ ዕውሮች ምልክት የመለመኑበት ዕውር መሆኑ ያንን ምልክት ነው። ሰው ሁሉ ለማን እንደሆነ ይታወቃል። በዛ ጨርቅ ያችን ጨርቅ አወጣና ወረወራት። ባልፈወስስ እንዴ ማንም እጄን ወስድልኝ ይላል። እንደሚፈወስ ያውቃል። ጨርቁ ምን አድርጎ እንደዚህ አድርጎ ወረወራት። አንድ ነገር እንደሚሆን እሱ ነፍሱ ታውቃለች። ኢየሱስ ክርስቶስ ጋር አምጦታል። ሁሉም ኢየሱስና ሰው ሲገናኝ ሁሉም ታምራቱን ሲያይ በርጤሜዎስ አሁን ግን በሥጋ አያያል፣ በመንፈሱ ያያል። በፊቱ ቀርቧል። ኢየሱስ በፊቱ መጥቶ ሲቀርብ ሁለቱ ሲገናኙ ጸጥታ ሲሰፍን፣ ሃሌሉያ! ንጉሥ ቃሉን ሲያወጣ፣ ሃሌሉያ! ሁሉም ይጠባበቃል። በርጤሜዎስ አንድ ነገር አለው ጌታ፣ ምን እንዲያደርግልህ ምን እንዲያደርግልሽ ትፈልጋለሽ ዛሬ? ቃሉ እኮ ቀርቧል። ይሄ አሁን የተነገረው ቃል ላንቺ ነው፣ ላንቺ እኮ ላንተ ነው። ቃሉ እኮ ቀርቧል። አላችሁ? ቃሉ እኮ ቀርቧል። ቃሉ እኮ ቀርቧል። ምን እንዲያደርግልሽ ትፈልጋለሽ? የስብከተ ርዕሱ እሱ ነው። ምን እንዲያደርግልሽ፣ ምን እንዲያደርግልህ ትፈልጋለህ? ያውቃል ምን እንደምፈልግ፣ ከአፉ ይመስክር። አቤት አቤት! በርጤሜዎስ ሰባኪ ምን እንዲያይ ይፈልጋል አለ። መጀመሪያ መምህር ሆይ አለ፣ ረባይ ይላል በቋንቋቸው፣ ረባይ አለ። መምህር እንዳለ ያውቃል። ድንቅ መካሪ፣ ኃያል አምላክ የተባለው ቃል ሰውዬ ሰምቷል። ይሄ ዝም ብሎ የናዝሬቱ ኢየሱስ አይደለም፣ ይሄ መምህር ነው አለ። ረባይ አለ መጀመሪያ። አያችሁ ስብከቱ ያርማቸዋል በዙሪያ ያሉትን። እናንተ ናዝሬቱ ኢየሱስ እሱ ረባይ ነው። መምህር ሆይ አለ። መምህር ነው እሱ። መምህር ሆይ እንዲያይ ይፈልጋል። እይ አለ። እስቲ ይበል። አቤት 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 አቤት! እይ። ሃሌሉያ። እይ ካለ ማየት ነው። እይ። እሱም አንብቡ ቃሉን።
ወዲያው አየ።
ወዲያው አየ። ምን ላድርግልህ ትወዳለህ አለ። ዕውሩ መምህር ሆይ አይ ዘንድ አለ። ኢየሱስ ወዲያው ኢየሱስም ሂድ እምነትህ አድኖሃል አለው። ወዲያው አየ፣ መንገዱን ተከተለው። ከደቀ መዛሙርቶች እንዳንዱ ሆነ። የትንሣኤ ምስክር ለመሆን፣ ሃሌሉያ! የትንሣኤ ምስክር። እግዚአብሔር ሲያድን፣ እግዚአብሔር ሲጎበኛችሁ ፈበር አንድ ጊዜ እግዚአብሔር የሚያደርገው ነገር ለ generation ይሆናል። ሰማችሁ? አንድ ጊዜ ጉብኝት ለበለው በዛው ነው የሚቀር እንዳይመስላችሁ። ሳንቲም ከእንግዲህ ወዲህ አሁን ኑሮ የተጀመረበት ቤት ልጀምር ወይም ገንዘብ አበድሩኝ ያለ ይመስላችኋል? ተቀላቀለና እሱም ደግሞ የክርስቶስ ኢየሱስን ሞትና ትንሣኤ ምስክር ለመሆን ወደ ኢየሩሳሌም ቀና። ሃሌሉያ! ኢየሱስ ዛሬም የሚሰራው ስራ እሱ ነው። ለእኔና ለእናንተስ ምን ትፈልጋላችሁ? አጭር ነው መልእክቱ። ከጌታ የሰማሁት ይህንን ነው። መንፈስ ቅዱስ ያለኝ ይህንን ነው። ይችላል አለ። ይችላል። ኢየሱስ ይችላል። ይችላል። ሃሌሉያ። ምን እንዲያደርግላችሁ ትፈልጋላችሁ ዛሬ? ምን ይዘሽ መጣሽ? በዚህ moment አሁን ኢየሱስ ምን እንዲያደርግልሽ፣ ምን ትፈልጊያለሽ ብልሽ መልስሽ ምንድን ነው? የጎላ ነገር አለ? አልችልም ያልሽው ነገር አለ? እንዴት ታደርግልኝ የምፈልገው ይሄ ነው የምትሉት ነገር አላችሁ? ክንዱ ዛሬም አልደከመም። ዛሬም ያድናል። ዛሬም ያቆማል። ምልክት ይሄ ነው። በርጤሜዎስን ያስበው እግዚአብሔር እኔና እናንተንም ያስባል። እስቲ ጭብጨባውን ለጌታ።